ዩቲዩብ ባለፈው ባወጣው ህግ መሰረት ቻናሎችን መዝጋት ጀመረ። ከጊዜ ወደ ጊዜ እንግዲህ አዳዲስ ህጎችን ያወጣሉ፣ ማለትም በየወሩ ማለት ነው። እንዲሁም ደግሞ የነበሩትን ፖሊሲዎች update ያደርጋሉ ማለት ነው በየወሩ። የአሁኑ ፖሊሲ ግን በ AI የሚሰሩ ቻናሎችን አደጋ ላይ የሚጥል ይመስላል። ከ July 15 ጀምሮ ተግባራዊ መሆን የጀመረው እስካሁን ብዙ ቻናሎችና ብዙ ቪዲዮዎችን demonetize ማድረግ ጀምሯል ማለት ነው። ለዛም ነው ይህን YouTube automation course ለመስራት የተገደድኩት። በዚህ ኮርስ አዲስ በወጣው ህግ መሰረት AI ን እንዴት መጠቀም እንደምንችልና 100% monetized የሚሆን ዩቲዩብ ቻናል መክፈት እንደምንችል እናያለን ማለት ነው። ዩቲዩብ ላይ ብዙ ቆይቻለሁ። ስለዚህ ብዙ experience አለኝ፣ የማወራውን ነገር አውቃለሁ። ይህንን ኮርስ በነጻ ልሰጣችሁ ነው። At least subscribe እና like አድርጋችሁ ጀምሩት፣ ተጠቃሚ ትሆናላችሁ። ዩቲዩብ automation ያን ያክል የተወሳሰበ ነገር አይደለም። አንዳንዶቹ ህጉን ባለማወቅ demonetized ይሆናሉ፣ አንዳንዶቹ ደግሞ ደህና ገንዘብ ይሰራሉ። ለዛም ነው ፖሊሲውን በደንብ understand ማድረግ የሚኖርባችሁ ቻናል ከመክፈታችሁ በፊት። ስለዚህ በዚህ ቪዲዮ ማድረግና ማድረግ የሌለባችሁን ነገሮች እናያለን። ይሄ ኮርስ አምስት ክፍሎችን የያዘ ነው። የመጀመሪያው niche research ይሆናል። በሁለተኛ ደግሞ channel optimization እናያለን። Channel create ካደረግን በኋላ እንዴት optimize እንደምናደርግ አሳያችኋለሁ። ሶስተኛ ደግሞ content creation ነው። ዋናውና ወሳኙ ነገር content creation ነው። ስለዚህ በዚህ ክፍል ላይ እንዴት አድርገን AI መጠቀም እንዳለብን እናያለን። በቀጣይ ደግሞ እንዴት አድርገን thumbnail create እንደምናደርግ እናያለን። ብዙ ለፍታችሁ ቪዲዮ ሰርታችሁ thumbnail ኣችሁ ካላማረ ልፋታችሁ ከንቱ ይሆናል ማለት ነው። ስለዚህ በዚህ ክፍል እንዴት አድርገን thumbnail እንደምንሰራ እናያለን ማለት ነው። በመጨረሻ ደግሞ ስለ SEO እናያለን ማለት ነው። በመጀመሪያ ግን ህጉ ምን እንደሚል ማወቅ ስላለብን አዲሱን ፖሊሲ እንየው። እውነት ለመናገር ህጉ ብዙም የሚያስደነግጥ አይደለም። ከዚህ በፊትም የነበረ ህግ ነው። አሁን አጠናክረው እንደገና አመጡት እንጂ። "We are making a minor update to our repetitive content" ነው የሚለው። Repetitive or mass produced የሚሆኑ content ኦችን ይመለከታል። እንደገና ደግሞ በተጨማሪ ደግሞ original and authentic ያልሆኑ ቪዲዮዎችን ይመለከታል ማለት ነው። ያ ማለት ግን እዚህ ጋር እንደምታዩት "There is no change to our reused content policy, which review content like commentary clips, compilation and reaction video"። ከዚህ በፊት የነበረውን reused content policy የሚባለውን ህግ እሱን የሚጻረር አይደለም ማለት ነው። Commentary ቪዲዮ ምሰሩ፣ compilation ቪዲዮ ምሰሩ እና reaction ቪዲዮ ምሰሩ ምንም affect አያደርጋችሁም ማለት ነው። ስለዚህ በመጀመሪያ ምንድነው የምናደርገው? ምን ምን አይነት content ኦች በዚህ ህግ affect እንደሚሆኑ እናያለን ማለት ነው። ስለዚህ ይህን ህግ ለመረዳት መጀመሪያ original and authentic content ማለት ምን ማለት ነው የሚለውን ማወቅ ይኖርብናል ማለት ነው። ስለዚህ አሁን በደንብ እንዲገባችሁ በ example የምናይ ይሆናል ማለት ነው። ለምሳሌ ይሄኛውን ቻናል ብናይ 78,000 subscriber አለው። ከተለያየ ቦታ ነው ቪዲዮዎችን የሚያመጣው። ምንም አይነት value add አያደርግበትም። የተለያዩ ክሊፖችን እየወሰደ rank ነው የሚያደርገው። Top 3፣ top 4 እያለ ማለት ነው። የተለያዩ ክሊፖች አሉ። Background music ያደርጋል። ያን ያክል value add አያደርግም። ይሄኛው ቻናል አሁን reused policy በሚለው ራሱ አይሆንም ማለት ነው። ምክንያቱም ግዴታ እናንተ የተወሰነ value add ማድረግ አለባችሁ ማለት ነው። At least ወይ react ማድረግ አለባችሁ ወይም ደግሞ voice over ማድረግ አለባችሁ። ይሄኛው ቻናልም እንደዛው ነው። ከተለያየ ቦታ ቪዲዮ ይወስዳል። ለምሳሌ አሁን ይሄኛውን ብንከፍተው ከ movie clip ሊሆን ይችላል፣ ከ show ሊሆን ይችላል። የተለያዩ ቪዲዮዎችን ይወስዳል። Voice over ም የለውም፣ react ም አያደርግም፣ እንደ commentary ም አይደለም። ስለዚህ ህጉን አያሟላም ማለት ነው። ስለዚህ አሁን ቻናላችሁ ላይ እንደዚህ አይነት ቪዲዮዎች በበዙ ቁጥር risk እያደረጋችሁ ነው የምትሄዱት ማለት ነው። At least እናንተ የተወሰነ value add ማድረግ አለባችሁ፣ ከ original ኡ መለየት አለበት። ስለዚህ እነዚህ ቻናሎች original ና authentic አይደሉም ማለት ነው። እስካሁን ያየናቸው normal ቪዲዮዎች ናቸው። አሁን ደግሞ ወደ AI ቪዲዮዎች ደግሞ ስንመጣ ለምሳሌ ይሄኛው ቻናል 100% በ AI የተሰራ ነው። ለምሳሌ ይሄኛውን ከፍተን ብናየው ምንም add ያደረገው value የለም፣ voice over የለውም፣ text ም የለውም። ስለዚህ original አይደሉም ማለት ነው። በህጉ መሰረት monetized መሆን አይችሉም ማለት ነው። ሌላ ደግሞ ለምሳሌ ይሄኛውን ቻናል ብታዩት ሙሉ በሙሉ 100% በ AI ብቻ የተሰራ ነው። ምንም አይነት value add ያደረገው ነገር የለም። እነሱ የሚፈልጉት AI ን ተጠቅማችሁ at least የእናንተን creativity ማየት ይፈልጋሉ፣ effort ኣችሁን ማየት ይፈልጋሉ። ስለዚህ ለ audience የሚጠቅም ነገር መሆን አለበት ማለት ነው። ይሄኛው ቻናል አሁን ለምሳሌ ምንም የሚያስተላልፈው መልእክት የለም። በተመሳሳይ ደግሞ ይሄኛውም ቻናል ልክ እንደዛው ምንም አይነት value add አላደረገም። ስለዚህ እንደነዚህ አይነት ቪዲዮዎች original አይደሉም ማለት ነው። ህጉን ተመልሰን ብናየው እዚህ ጋር ለምሳሌ ስለ AI ምንም አይነት የጠቀሰው ነገር የለም። Specific አድርጎ AI ን ብቻ የሚነካ ነገር አንድም የተናገሩት ነገር የለም። ነገር ግን በዚህ ህግ መሰረት እነዚህ ቪዲዮዎች acceptable አይደሉም ማለት ነው። ሌላው ህግ ደግሞ እዚህ ጋር ምንድነው? Repetitive or mass produce content ናቸው። በምሳሌ ለማየት ያክል ምንድነው፣ ለምሳሌ ይሄኛውን ቻናል ብናየው ቪዲዮዎቹ original ናቸው፣ ነገር ግን repetitive ናቸው። ለምሳሌ እዚህ ጋር እንደምታዩት reality ዎችን ነው የሚያቀርበው፣ mass produced ናቸው። አሁን ለምሳሌ እንደነዚህ አይነት content ኦችን AI ን ተጠቅሜ በአንዴ 100 ቪዲዮ generate ማድረግ እችላለሁ። ያ ማለት mass produced ሆነ ማለት ነው። ይሄን ቻናል ገብታችሁ ማየት ትችላላችሁ። ለምሳሌ ደግሞ ሌላ ደግሞ ይሄኛውም ልክ እንደዛው ነው፣ repetitive ነው። Girls fact፣ men's fact እያለ እንዳለ girls fact እና men fact ናቸው ሙሉ ቪዲዮቹ። Short ቪዲዮም አለው፣ ሁሉም አንድ አይነት ነው። ስለዚህ አሁን ይሄ demonetize የመደረግ probability ያለው ማለት ነው። At least ምን ማድረግ ነበረበት?
ወይ እንደ reaction ማድረግ ነበረበት ወይም ደግሞ እንደ commentary ማድረግ ነበረበት በ voice over ማለት ነው። ወደ AI ስንመጣ ደግሞ እዚህ ጋር የቅድሙ ቻናል ይሄኛ ራሱ አሁን repetitive ነው፣ እንዳለ ድግግሞች ናቸው፣ አንድ አይነት ቪዲዮዎች ናቸው። ምንም አይነት ለ audience የሚጠቅም ነገር የሚያስተላልፍ ነገር የለውም። ለዛ repetitive content በሚለው ይያዛል። አሁን ይሄኛው ቻናል repetitive እና original ያልሆነ 100% AI የሆነ በሚለው demonetize ሊደረግ ይችላል ማለት ነው። እንደገና የቅድሞቹ ቻናሎች ራሱ እነዚህ repetitive ናቸው፣ እንዳለ አንድ አይነት ናቸው። ስለዚህ አሁን ይሄኛው ለምሳሌ repetitive ነው፣ አንድ አይነት ነው እንዳለ ሁሉም ማለት ነው። ስለዚህ ይሄኛውን ተቀባይነት የለውም ማለት ነው በህጉ መሰረት። ስለዚህ ጠቅለል ስናደርገው ህጉ ላይ AI ን መጠቀም አይቻልም የሚል ነገር ምንም ነገር የለም ማለት ነው። ስለዚህ AI መጠቀም እንችላለን። ነገር ግን በአንደኛ ደረጃ የምትሰሩት ቪዲዮ 100% AI መሆን የለበትም። ሁለተኛ ደግሞ የራሳችሁን creativity ና value add ማድረግ ይኖርባችኋል ማለት ነው። ነገር ግን እንደዚህ አይነትና ኦዲየንስን የማይመጥን ነገር post የምታደርጉ ከሆነ አይቻልም ማለት ነው። At least audience የተወሰነ ነገር መጠቀም አለበት የእናንተ ቪዲዮ አይቶ ማለት ነው። ምክንያቱም ማስታወቂያ የሚያሰሩት ሰዎች እንደዚህ አይነት ቪዲዮ ላይ ማስታወቂያቸው እንዲታይ አይፈልጉም። ስለዚህ ዩቲዩብ ገንዘብ አያገኝም ማለት ነው። ለዛ ነው ሪሙቭ የሚያደርገው። ለምሳሌ ይሄኛውን ቪዲዮ ብታዩ፣ ለምሳሌ እዚህ ጋር ቪዲዮ visual ኡ በ AI generate የተደረገ ነው። Voice over ኡም AI ነው። ነገር ግን ይሄ value ያለው ቪዲዮ ነው። ስለዚህ እንደዚህ አይነት ቪዲዮ መስራት ይቻላል ማለት ነው። ለምሳሌ ደግሞ ሌላ ደግሞ ለምሳሌ ይሄኛው እኔ የምሰራው ቪዲዮ ነው። ይህንም ገብታችሁ ማየት ትችላላችሁ። ለምሳሌ አሁን ይሄኛውን ቪዲዮ ብናየው image ኦቹን ቪዲዮዎቹንም በ AI ነው generate ያደረኳቸው። Voice over ኡም AI ነው። ስለዚህ at least የሆነ value አለው። ለምሳሌ ሌላ ቪዲዮ ደግሞ ለምሳሌ ይሄኛው ቪዲዮ ራሱ ቪዲዮዎቹ እንዳለ በ AI ነው generate ያደረኳቸው። Value ያለው ነገር ነው። ማስታወቂያ እዚህ ላይ አሁን run መሆን ይችላል ማለት ነው። በመጀመሪያ niche ከመምረጥ እንጀምር። ዩቲዩብ ላይ የመጣላችሁን ሀሳብ እንዳለ እያቀላቀላችሁ post የምታደርጉ ከሆነ view አታገኙም። አልጎሪዝሙ በደንብ ሳይሻሻል በፊት ችግር አልነበረውም። አንድ ቻናል ላይ የተለያየ ይዘት ያለው ቪዲዮ post ብታደርጉ ችግር አልነበረውም። ነገር ግን አሁን እንደዛ አይሰራም። ለዛም ነው niche ስትመርጡ specific አድርጋችሁ አንድ ነገር ላይ መስራት ይኖርባችኋል ማለት ነው። በደንብ view አግኝታችሁ ገንዘብ መስራት ከፈለጋችሁ niche ስትመርጡ የተወሰነ research ማድረግ ይኖርባችኋል። በተጨማሪም ደግሞ የምትመርጡት niche lifetime የሚታይ ነገር ቢሆን አሪፍ ነው። ወቅታዊ trend ከሚሆን ሁሌም ሊታይ የሚችል ነገር ቢሆን አሪፍ ነው። እዚህ ጋር በ RPM ኣችሁ መሰረት የተለያዩ niche ኦችን list አድርጌላችኋለሁ። RPM ለማታውቁ ለእናንተ ዩቲዩብ በ1000 view የሚከፍላችሁ ማለት ነው። High RPM niche የሚባሉት ከ15 እስከ 50 ዶላር በ1000 view ማለት ነው። ለምሳሌ finance and investing፣ business and entrepreneurship፣ make money online፣ tech review፣ e-commerce፣ real estate፣ insurance እንደነዚህ አይነት ቪዲዮችን የምትሰሩ ከሆነ high RPM ያላቸው ማለት ነው። ቀጣይ ደግሞ medium የሚባሉት ከ4 እስከ 15 ዶላር per thousand view ማለት ነው። ለምሳሌ health፣ self improvement፣ education፣ tech፣ career and job፣ lifestyle አይነት ቪዲዮዎች medium RPM ያላቸው ናቸው ማለት ነው። Low RPM የሚባሉት ደግሞ gaming፣ entertainment፣ music፣ reaction video ምናምን፣ travel አይነት ቪዲዮዎች low RPM ያላቸው ናቸው። ከ0.5 እስከ 4 ዶላር ማለት ነው በ1000 view። High RPM ያለውን niche እና low RPM ያለውን niche ስናነጻጽረው፣ ለምሳሌ ፋይናንስ እና entertainment ን ብናወዳድረው፣ ለምሳሌ ስለ ፋይናንስ የተሰራ ቪዲዮ የሚያዩ ሰዎች invest የማድረግ አቅም አላቸው፣ የመግዛት አቅም አላቸው፣ ገንዘብ ያላቸው ሰዎች ናቸው በብዛት የሚያዩት። ለምሳሌ ደግሞ እንደ entertainment አይነት ቪዲዮ የሚያዩ ሰዎች ደግሞ ከዚህኛው አንጻር ስናነጻጽረው የመግዛት አቅም የላቸውም። Just entertain ለማድረግ ብቻ ነው ቪዲዮ የሚያዩት ማለት ነው። ስለዚህ የ finance niche ላይ በጣም ትላልቅ company ዎች ማስታወቂያ ያስተዋውቃሉ ማለት ነው። እዛ niche ላይ የሚያዩ ሰዎች አቅም ያላቸው ሰዎች ናቸው፣ መግዛት የሚችሉ ሰዎች ናቸው። ስለዚህ አሪፍ አሪፍ company ዎች finance niche ላይ product ኣቸውን ያስተዋውቃሉ ማለት ነው። ስለዚህ እንደዛ ከሆነ ዩቲዩብ አሪፍ ገንዘብ ያገኛል፣ በተዘዋዋሪ ደግሞ እኛም አሪፍ ገንዘብ እናገኛለን ማለት ነው። ስለዚህ ከነዚህ ከተዘረዘሩት ውስጥ እናንተ ደስ የሚላችሁ niche መምረጥ ትችላላችሁ ማለት ነው። እንደዛ ስላችሁ ደግሞ አሪፍ RPM አለው ብላችሁ የማትችሉትን ነገር ከመረጣችሁ አትሰሩትም ማለት ነው። ስለዚህ እናንተ ደስ የሚላችሁን ነገር መምረጥ ይኖርባችኋል። RPM ኡን consider ባታደርጉትም አሪፍ ነው። በተጨማሪ ደግሞ niche ስትመርጡ consider ማድረግ ያሉባቸው ነገሮች አንደኛ በዛ ነገር ላይ passionate ናችሁ ወይ የሚለውን ነገር ማረጋገጥ ይኖርባችኋል። በቀጣይነት መስራት ትችላላችሁ ወይ፣ ወዳችሁት ነው ወይ የመረጣችሁት የሚለውን consider ማድረግ ይኖርባችኋል። ሁለተኛ ደግሞ audience demand፣ የመረጣችሁት niche demand አለው የለውም የሚለውን ነገር የተወሰነ research መስራት አለባችሁ ማለት ነው። ሰው የሚፈልገው ነገር መሆን አለበት። የኛውን demand ኡን ለማወቅ ዩቲዩብ ላይ ገብታችሁ በእናንተ niche search አድርጋችሁ እየታየ ነው እየታየ አይደለም የሚለው መምረጥ ትችላላችሁ። በተጨማሪ ደግሞ Google Trend መጠቀም ትችላላችሁ፣ TubeBuddy መጠቀም ትችላላችሁ፣ vidIQ መጠቀም ትችላላችሁ research ለማድረግ ማለት ነው። ቀጣይ ደግሞ ዋናው ነገር monetization potential ነው። የመረጣችሁት niche ከተለያዩ monetization ኖች ጋር compatible መሆኑን ማረጋገጥ ይኖርባችኋል። ለምሳሌ brand deal ለማግኘት፣ affiliate marketing ለመስራት compatible ነው ወይ የሚለውም consider ማድረግ ይኖርባችኋል። አራተኛ ደግሞ competition አለውም ወይስ የለውም የሚለው ማየት ይኖርባችኋል። ሌላው ደግሞ audience type ኣችሁ ማለት ነው። ይሄኛው ማለት ደግሞ ከ RPM ጋር የተገናኘ ነው። ደህና ገንዘብ ለመስራት አሪፍ አሪፍ audience ኦች የሚያዩት ነገር መሆን አለበት። ሌላው ደግሞ evergreen የሆነ content መሆን አለበት የምትሰሩት። ለምሳሌ educational ቪዲዮ ከሆነ የምትሰሩት Expired አያደርግም፣ ሁሌም ይታያል። ለዛ ሁሌም ገንዘብ ታገኙበታላችሁ ማለት ነው። Trend ከሆነ ግን አሁን ለምሳሌ ዜና ምናምን ከሆነ የተወሰነ ይታይና expired ያደርጋል። ከጊዜ በኋላ መታየት ያቆማል ማለት ነው። ስለዚህ እነዚህ ነገሮች consider ማድረግ ይኖርባችኋል። ስለዚህ አሁን እኔ ለምሳሌ እናንተን ለማሳየት self improvement ን ልምረጥ። ቀጣይ step ምንድነው? Channel optimization ነው። Channel create ከማድረጋችሁ በፊት ግን አዲስና fresh የሆነ Gmail account create ብታደርጉ አሪፍ ነው። ልክ ኢሜይሉን create እንዳደረጋችሁ ቀጥታ ሄዳችሁ channel create ማድረግ የለባችሁም። ቀጥታ channel create ካደረጋችሁ shadow ban ሊያደርጋችሁ ይችላል። ምክንያቱም bot ናችሁ ብሎ ስለሚያስብ algorithm ኡ shadow ban ሊያደርጋችሁ ይችላል። ስለዚህ channel create ከማድረጋችሁ በፊት በ Gmail account ኡ ቢያንስ ለ15 ቀን ያክል warm up ማድረግ አለባችሁ። ማለትም የተለያዩ ቪዲዮዎችን ማየት፣ like ማድረግ፣ subscribe ማድረግ፣ የተወሰነ engagement ቢኖረው አሪፍ ነው። እንደዛ ስታደርጉ algorithm ኡ bot ያለመሆናችሁን እርግጠኛ ይሆናል ማለት ነው። ቢያንስ ለ15 ቀን ያክል ከተጠቀማችሁበት በኋላ ቀጥታ channel create ታደርጋላችሁ ማለት ነው። Channel ኡን create ካደረጋችሁ በኋላ ወደ optimization ትሄዳላችሁ። ቻናል አከፋፈቱ ልክ እንደ ማንኛውም ቻናል እንደምትከፍቱት እንደዛ ነው የምትከፍቱት። ምንም ልዩነት የለውም። Profile ምልክቷን አንዴ ትነኩና YouTube Studio ውስጥ ትገባላችሁ። ከዛ በኋላ እዚህ ጋር customization የምትላለች፣ እሷን አንዴ ትነካላችሁ። በመቀጠል banner ና logo ኣችሁን ነው የምታስገቡት። Banner ና logo ቀለል አድርጋችሁ በ Photoshop ም ሆነ በ Canva መስራት ትችላላችሁ። ከዛ በመቀጠል እዚህ ጋር description ነው የምታስገቡት። Description ስታስገቡ ቀጥታ ዝም ብላችሁ አይደለም የምታስገቡት። ቻናላችሁ search ሲደረግ post የምታደርጓቸው ቪዲዮዎች በቀላሉ search ተደርገው እንዲገኙ keyword related የሆነ description ነው የምታስገቡት። ለምሳሌ አሁን rapid tag ብላችሁ search ታደርጋላችሁ Google Chrome ላይ፣ ከዛ ይመጣላችኋል። እዚች ጋር የእናንተን keyword ታስገባላችሁ። ለምሳሌ አሁን የኔ ቻናል ስለ self improvement አይደለ? ስለዚህ ዋናው keyword self improvement ነው። ስለዚህ self improvement ብዬ search አደርጋለሁ። Search ስታደርጉ እንደዚህ የተለያዩ keyword ኦችን ያመጣላችኋል። ከዛ በኋላ ChatGPT ላይ ትገቡና ይሄኛውን prompt መጠቀም ትችላላችሁ። እዚህ ጋር ምንድን ነው ያልኩት? Optimized የሆነ description እንዲያዘጋጅልኝ ስለ self improvement እንደሆነ እና ደግሞ ከነዚህ keyword ኦች ውስጥ ቢያንስ የተወሰኑትን include አድርጎ keyword እንዲያዘጋጅልኝ የጠየኩት። ከዛ እችን ኮፒ አደረግና አምጥቼ እዚህ ያስገባለሁ ማለት ነው። ከዛ በኋላ enter ስትሉት ያመጣላችኋል። ይሄኛውን ኮፒ አድርጋችሁ እዚህ ጋር መታችሁ description ላይ paste ማድረግ፣ ከዛ እዚህ ጋር የምታስተካክሉትን ነገር ማስተካከል፣ ከዛ እዚህ ጋር publish የምትላለች እሷን አንዴ ትነካላችሁ። Save ያደርግላችኋል ማለት ነው። ከዛ በመቀጠል tag እናስገባለን ማለት ነው። እዚህ ጋር ከዛው ከ YouTube Studio ሳትወጡ setting ላይ ትገቡና እዚህ ጋር ቻናል ላይ ትገባላችሁ። እዚህ ጋር keyword የምትል ቦታ አለች። እሷ ላይ ቅድም generate ያደረግነውን keyword አምጥተን ኮፒ አድርገን እናስገባለን ማለት ነው። እዚህ ጋር አምጥተን ኮፒ አድርገን እናስገባለን። እዚህ ጋር ቀይ የበራው ስለበዛ ነው፣ ትቀንሱለታላችሁ። ከዛ save ታደርጋላችሁ እዚህ ጋር። ከዛ እዛው setting ላይ ትመለሱና አሁንም ቻናል ላይ ትገባላችሁ። ከዛ feature eligibility ምትላለች፣ እሷ ላይ አንዴ ትነካላችሁ። የመጀመሪያው standard feature ልክ ቻናሉን create ስታደርጉ ይበራላችኋል። ይሄኛው ችግር የለም። ሁለተኛውን ደግሞ በስልክ ቁጥራችሁ verify ያደረጋችሁም ይሄኛውም ማብራት ይኖርባችኋል። ለምሳሌ ይሄኛው እዚህ ጋር verify phone number የምትለውን ስትነኩ እንደዚህ ይመጣላችኋል። ከዛ በኋላ እቺ ጋር ሀገር ትቀይራላችሁ። ኢትዮጵያ ታደርጉትና ሀገር ኢትዮጵያን ትመርጡና ስልክ ቁጥራችሁን አስገብታችሁ next ስትሉት verify ያደርግላችኋል ማለት ነው። ከዛ ሶስተኛው ደግሞ advanced feature የሚለው ይሄኛው channel history ያችሁን build ስታደርጉ፣ በ account ኣችሁ ቪዲዮ ስታዩበት፣ subscribe፣ like ስታደርጉበት እና ቶሎ ቶሎ post ስታደርጉ ይሄኛው ይበራላችኋል ከጊዜ ከጊዜ በኋላ ማለት ነው። ከዛ ይሄኛውን save አድርጋችሁ ትወጣላችሁ። ይህን ከጨረሳችሁ በኋላ በየ comment ኡ በየምናምኑ እየገባችሁ subscribe አድርጉልኝ ምናምን እንዳትሉ። እንደዛ የምታደርጉ ከሆነ shadow ban የመደረግ probability አላችሁ። Algorithm ኡን cheat ለማድረግ እንዳትሞክሩ። ቀጣይ step ወደ content creation ነው የምንሄደው ማለት ነው። Content creation ላይ idea ካላችሁ፣ መስራት ያሰባችሁትን ነገር already ካሰባችሁ ቀጥታ ወደ script generate ማድረግ ትገባላችሁ። ያለበለዚያ ግን idea ከፈለጋችሁ፣ የተወሰነ research ማድረግ ከፈለጋችሁ Google Trend ን መጠቀም ትችላላችሁ። Chrome ላይ Google Trend ብላችሁ search ስታደርጉ እዚህ ጋር መጀመሪያ ላይ የሚመጣላችሁ Google Trend ላይ ትገባላችሁ። እዚች ጋር እናንተ keyword ማስገባት ነው። መስራት ያሰባችሁት ነገር ምን ያክል perform እያደረገ ነው የሚለውን እሱን ማረጋገጥ ይኖርባችኋል። Keyword ኡን ታስገባላችሁ። ለምሳሌ እኔ አሁን ስለ ዶፓሚን መስራት ከፈለግኩኝ እዚች ጋር search bar ኡ ላይ ዶፓሚን ብዬ search አደርጋለሁ። ከዛ እንደዚህ search ካደረጋችሁ በኋላ እዚህ ጋር ሀገር እዚህ ጋር መምረጥ ትችላላችሁ። እዚህ ጋር automatically ኢትዮጵያ ነው የሚለው። ለዚህ እኛ የምንሰራው ቻናል አሁን international ስለሆነ፣ በእንግሊዝኛ ስለሆነ፣ AI ተጠቅመን በእንግሊዝኛ ስለምንሰራው እዚህ ጋር ሀገር እንመርጣለን። ሀገሩን እዚህ ጋር worldwide እናደርገዋለን። እዚህ ጋር እንደምታዩት ዶፓሚን የሚለው ቃል አሪፍ እየሄደ ነበር ማለት ነው። እዚህ ጋር እንደምታዩት እዚህ ጋር past day የሚል አለ። እሱን ደግሞ ቀኑን ከፈለጋችሁ ቀኑን መቀየር ትችላላችሁ። ለምሳሌ እዚህ ጋር past 12 months ማለት ትችላላችሁ። ለምሳሌ እዚህ ጋር ምን ያክል search እየተደረገ እንደነበረ ያሳያችኋል ማለት ነው። ትንሽ ወደታች ዝቅ ስትሉ ደግሞ እዚህ ጋር የት የት ቦታ ላይ በደንብ እንደታየ ይነግራችኋል። እዚህ ጋር እንደምታዩ South Korea፣ አውስትራሊያ እያለ በደንብ search የተደረገበትን ቦታ ይነግራችኋል። ትንሽ ዝቅ ስትሉ ደግሞ እዚህ ጋር related የሆኑ topic ኦችን ይነግራችኋል። ከዛ ከነዚህ ውስጥም ሌላ idea መውሰድ ትችላላችሁ። Specific የሆነ ሀገር መምረጥ ከፈለጋችሁ፣ ለምሳሌ አሁን አሜሪካ ላይ ከሆነ research ማድረግ የፈለጋችሁት United States ብለውን ትመርጡላታላችሁ። ከዛ በኋላ አሜሪካ ላይ ምን ያክል እየታየ እንደነበረ እዚህ ጋር ይነግራችኋል። እዚህ ጋር ደግሞ sub region ኦችን ይነግራችኋል ማለት ነው እዛው አሜሪካ ውስጥ። ከዛ እንደ ቅድሙ related የሆኑ topic ኦችን እዛ አካባቢ ላይ የሚታዩትን ይነግራችኋል ማለት ነው። ለምሳሌ ሌላ topic ደግሞ እዚህ ጋር mental health አልኩት፣ United States ላይ ያረኩት። ከዛ በኋላ እዚህ ጋር እንደምታዩት ምን ያክል እየታየ እንደሆነ እዚህ ጋር ይነግራችኋል። እንደገና ደግሞ እዚህ ጋር United States የምትለውን worldwide ብታደርጉት ግን አሪፍ ነው። እንዳለ የሁሉንም ሀገር እንዲያመጣላችሁ worldwide ታደርጉታላችሁ። በዚህ መልኩ trend የሆኑ topic ኦችን መለየት ትችላላችሁ ማለት ነው። ለምሳሌ ከዚህ topic ወጣ ብለን ደግሞ ሌላ ነገር እንሞክረው። ለምሳሌ አሁን ክሪፕቶ ከረንሲ ላይ አሁን ላይ XRP በጣም trend ነው። ለምሳሌ እስኪ እሱን እንሞክረው። ለምሳሌ በ90 ቀን ውስጥ ብናደርገው እዚህ ጋር እንደምታዩት ከ July ጀምሮ እየጨመረ እየጨመረ ነው የሄደው። ስለዚህ አሁን ይሄኛው አሪፍ topic ነው ማለት ነው። ወይም ደግሞ ምንም አይነት የቪዲዮ idea አይምሯችሁ ላይ ከሌለ ChatGPT ላይ ገብታችሁ በእናንተ niche መሰረት አሁን ላይ viral የሆኑ የቪዲዮ idea ዎችን suggest አድርገኝ የምትሉት suggest ያደርጋችኋል። ለምሳሌ ይሄኛውን prompt መጠቀም ትችላላችሁ። ከዛ በኋላ እዚህ ጋር እንደምታዩት ከዛ በኋላ viral የሆኑ አሁን ላይ viral የሆኑ የቪዲዮ idea ዎችን እዚህ ጋር ይሰጣችኋል። ከነዚህ ውስጥ እናንተ የፈለጋችሁትን መርጣችሁ መጠቀም ነው ማለት ነው። ስለዚህ አሁን እኔ ስለ ዶፓሚን መስራት ስለፈለግኩኝ ChatGPT ላይ ገብቼ ስለ ዶፓሚን የተወሰነ የቪዲዮ idea እንዲሰጠኝ እጠይቀዋለሁ ማለት ነው። ለምሳሌ እዚህ ጋር ገብታችሁ ስትጠይቁ prompt ኣችሁን በደንብ አሳምራችሁ መጻፍ አለባችሁ። ለምሳሌ እዚህ ጋር እኔ ምን አልኩት? YouTube ላይ ቪዲዮ መስራት ፈልጋለሁ አልኩት። ምን አይነት niche እንደሆነ ጠቀስኩለት። ከዛ ደግሞ የመረጥኩትን topic ስለምን እንደምሰራ፣ ስለ ዶፓሚን እንደሆነ እዚህ ጋር ጠቀስኩለት። ከዛ አምስት የቪዲዮ idea generate እንዲያደርግልኝ ጠየቅኩት ማለት ነው። በዚህ መልኩ ያመጣላችኋል። ከዛ ከዚህ ውስጥ እናንተ የፈለጋችሁትን መርጣችሁ በዛ መሰረት ደግሞ እዚሁ ራሱ ላይ script generate እናደርጋለን ማለት ነው። እዚህ ጋር እንደምታዩት አምስት idea ዎችን አምጥቶልኛል። ስለዚህ ከነዚህ ውስጥ የተመቸኝን መርጣለሁ። ለምሳሌ ይሄኛውን የመጀመሪያውን መርጫለሁ እኔ። ስለዚህ ይሄኛውን በዚህ መሰረት ይሄኛውን ኮፒ አደረግለትና script እንዲያዘጋጅልኝ ጠይቀዋለሁ ማለት ነው። እዛው ላይ script እንዲያዘጋጅላችሁ ከመጠየቃችሁ በፊት ግን መጀመሪያ የቪዲዮ outline generate እንዲያደርግላችሁ ትጠይቁታላችሁ። ለምሳሌ 10 ደቂቃ ቪዲዮ ከሆነ የፈለጋችሁት ቀጥታ script ኡን እዚህ ጋር generate የምታደርጉ ከሆነ ወደ voice over ስትቀይሩት ያጥርባችኋል። በጣም ትንሽ ነው የሚሆንባችሁ። መጀመሪያ outline እንዲሰራላችሁ ትጠይቁታላችሁ። እዚህ ጋር ምንድን ነው ያልኩት? ይሄኛውን መርጫለሁ አልኩት። ለ2 ደቂቃ script እዚህ ጋር ደቂቃውን እናንተ መጥቀስ አለባችሁ። የ10 ደቂቃም ሆነ የ20 ደቂቃ መጀመሪያ outline ኡን እንዲሰራላችሁ ትጠይቁታላችሁ። ከዛ በኋላ ወደ script እንሄዳለን ማለት ነው። በምታዩት መልኩ outline ኡን እንደዚህ ያመጣላችኋል። እዚህ ጋር እንደምታዩት ከ0 እስከ 15 ሰከንድ hook ነው፣ እየከፋፈለ ያመጣላችኋል። ከዛ ሁለተኛ ላይ ደግሞ what is dopamine detox ነው፣ ከ15 እስከ 45 ሰከንድ ማለት ነው። እንደዚህ እየከፋፈለ outline ኡን ያመጣላችኋል። እዚህ ጋር እንደምታዩት ከስር ደግሞ በዚህኛው outline መሰረት የ2 ደቂቃ script አዘጋጅቶልኛል ማለት ነው። እዚህ ጋር outline ኡን ብቻ ካመጣላችሁ በሰጠኸኝ outline መሰረት የ2 ደቂቃ script አዘጋጅልኝ ትሉታላችሁ። ከዛ በኋላ በ outline ኡ መሰረት script ያዘጋጅላችኋል ማለት ነው። እዚህ ጋር እንደምታዩት script ኡን አዘጋጅቶልኛል። ከዛ በኋላ ቀጥታ ወደ voice over ነው የሚሄደው ማለት ነው። Script ኡን ከጨረሳችሁ በኋላ እዚህ ጋር እዚሁ ሳትወጡ AI image ኦችን መጠቀም ከፈለጋችሁ እዚሁ ላይ የ image prompt ለእያንዳንዱ scene እንዲያዘጋጅላችሁ ትጠይቁታላችሁ። እዚህ ጋር ለምሳሌ እዚህ ጋር ምን አልኩት? ለእያንዳንዱ scene image prompt generate አድርግልኝ አልኩት። ከዛ በኋላ image prompt generate ያደርግላችኋል። ስለዚህ image ኦችን መሀል መሀል ላይ እንጠቀማቸዋለን ማለት ነው። Script ኡ ላይ የምትጨምሩት ወይም ደግሞ የምታስተካክሉት ነገር ካለ ወደ Google Doc ወስዳችሁ ማስተካከል ትችላላችሁ። ከዛ በመቀጠል ወደ voice over እንቀይራለን ማለት ነው። ለ voice over Speechma መጠቀም ትችላላችሁ። እሱ ሙሉ በሙሉ free ነው። ስለዚህ ይሄኛውን መጠቀም ትችላላችሁ። ያለበለዚያ ደግሞ ElevenLabs በየወሩ free ስለሚሰጥ እሱንም መጠቀም ትችላላችሁ። ከዛ በኋላ script ኡን አምጥታችሁ ኮፒ ታደርጋላችሁ። ከዛ በኋላ voice እዚህ ጋር የምትፈልጉትን አይነት በሴትም በወንድም አለ፣ እሱን ትመርጣላችሁ። በአንዴ እስከ 2000 word generate ማድረግ ትችላላችሁ። እዚህ ጋር ኮድ አለች፣ እሷን ኮድ እዚህ ጋር ማስገባት ነው። ከዛ በኋላ generate የሚለውን አንዴ መንካት፣ ከዛ በኋላ download ማድረግ ነው። Voice over ከጨረስን በኋላ ከዚህ በኋላ visual ነው የምንፈልገው ማለት ነው። ስለዚህ በ script ኣችን መሰረት ከተለያየ ቦታ የተለያየ ቪዲዮ ወይም ደግሞ image እንፈልጋለን ማለት ነው። እንደ guideline እንዲሆነን ቅድም generate ያደረግነው image prompt አለ። ስለዚህ እሱን በመጠቀም የተለያዩ visual ኦችን እንፈልጋለን ማለት ነው። AI ቪዲዮና image ኦችን create ለማድረግ የተለያየ AI መጠቀም ትችላላችሁ። ምክንያቱም ሙሉ በሙሉ free የሆነ AI ስለማታገኙ፣ እናም ደግሞ ሙሉ ቪዲዮአችሁ በ AI ብቻ ከሆነ boring ስለሚሆን ብዙም ለማየት አይስብም። Voice over ኡም AI ሆኖ visual ኡም AI ሆኖ እንደዛ ከሆነ ያን ያክል ላይታይላችሁ ስለሚችል visual ላይ የተወሰነ ብቻ ነው AI መጠቀም ያለባችሁ። ለምሳሌ አሁን እዚህ ጋር OpenArt መጠቀም ትችላላችሁ። Sign in ስታደርጉ በኢሜይላችሁ 40 credit ይሰጣችኋል። Image የምትለው ላይ ትነኩና ከዛ በኋላ የቅድሙን prompt አምጥታችሁ እዚህ ላይ ታስገባላችሁ፣ እዚህ prompt ቦታ ላይ። ከዛ በኋላ እዚህ ጋር size ኡን 16 በ9 ታደርጉታላችሁ። እዚህ ጋር number of image አንድ ካረጋችሁት 5 credit ይወስዳል። ሁለት ካረጋችሁት ደግሞ 10 credit ይወስድባችኋል። ከዛ በኋላ create የምትለዋ ስትነኩ generate ያደርግላችኋል ማለት ነው። ከዛ በኋላ right click አድርጋችሁ download ማድረግ ትችላላችሁ፣ IDM ካላችሁ፣ ወይ ደግሞ እዚች ጋር download የምትላለች፣ እሷን PNG አርጋችሁ ወይም JPG አርጋችሁ download ማድረግ ነው። በተጨማሪም ደግሞ ለ image Leonardo መጠቀም ትችላላችሁ። ሌላው ደግሞ Wan AI መጠቀም ትችላላችሁ፣ ቪዲዮ generate ለማድረግ ማለት ነው። በዛውም image ም generate ያደርግላችኋል። በኢሜይላችሁ sign in ካረጋችሁ በኋላ check in የሚል ነገር ይመጣላችኋል። እሱን ስትነኩ 10 credit ይሰጣችኋል ማለት ነው፣ እዚህ ጋር እንደምታዩት። ከዛ እዚህ ጋር generate ምትላለች፣ እሷን ትነካላችሁ።
ከዛ በኋላ እዚህ ጋር ትመርጣላችሁ image to video ወይም ደግሞ text to video የሚለውን ትመርጣላችሁ። እዚህ ጋር text to video የሚለውን ትመርጣላችሁ። ከዛ በኋላ aspect ratio ን ደግሞ 16 በ9 ታደርጉታላችሁ። እዚህ ጋር ደግሞ generate with credit የሚለውን ካጠፋችሁት ከ10 እስከ 15 ደቂቃ ይቆይባችኋል generate ለማድረግ ማለት ነው። ይሄኛው ካበራችሁት ግን በ credit ኣችሁ ስለሆነ generate የሚያደርገው 2 ደቂቃ ምናምን ሊቆይባችሁ ይችላል። ከዛ በኋላ ቅድም ለ image generate ያደረገውን prompt መጠቀም ትችላላችሁ። ያለበለዚያ ደግሞ እዛው ላይ ChatGPT እዛው ላይ ማለት ነው video prompt እንዲያዘጋጅላችሁ ትጠይቁታላችሁ። ለምሳሌ ለእያንዳንዱ እሱን እንደ ቅድሙ የቪዲዮ prompt generate እንዲያደርግልኝ ጠየቅኩት። በምታዩት መልኩ ያመጣልኛል ማለት ነው። ከዛ በኋላ ይሄኛውን ኮፒ አድርጌ ወስጄ መጠቀም እችላለሁ። ኮፒ አድርጌ ከዛ በኋላ እዚህ ጋር አምጥቼ paste አደርግለታለሁ። ከዛ እዚች ጋር የ credit ምልክቷን እሱን አንዴ ትነካላችሁ። Generate ማድረግ ይጀምራል ማለት ነው። ከዛ በመቀጠል ደግሞ የተለያዩ text ኦችን ጉግል ላይ በመግባት screen record ማድረግ ትችላላችሁ። ለምሳሌ እዚህ ጋር ዶፓሚን ብዬ search አድርጌ የፈለጉትን ነገር እዚህ ጋር search ማድረግ እችላለሁ። ከዛ በኋላ screen record ማድረግ ትችላላችሁ፣ እነዚህ text ኦችን ማለት ነው። ከዛ በኋላ ለ editing highlight እያደረጋችሁ መጠቀም ትችላላችሁ ማለት ነው። ሌላ ደግሞ stock footage ኦችን መጠቀም ትችላላችሁ። ለምሳሌ Pixabay ላይ ገብታችሁ እዚህ ጋር ቪዲዮ የምትለዋን ትመርጣላችሁ። ከዛ በኋላ እዚህ ጋር የምትፈልጉትን ነገር search ማድረግ ትችላላችሁ። ለምሳሌ ወደ script ኣችሁ ትመለሱና ለምሳሌ እዚህ ጋር image prompt አለ። በዚህኛው image prompt መሰረት Pixabay ላይ search ታደርጋላችሁ ማለት ነው። ለምሳሌ እችኛዋን part copy አድርጌ ወስጄ እዚህ ጋር እንደምታዩት ያመጣላችኋል። እዚህ ጋር royalty free video የሚለው አሁን ይሄኛው free ነው ማለት ነው። ለምሳሌ ይሄኛውን ከፈለግኩት click አድርገዋለሁ። እዚህ ጋር download የምትል ምልክት አለች። እሷን download የምትለውን ትነካላችሁ። ከዛ በኋላ download ያደርግላችኋል ማለት ነው። ለምሳሌ ደግሞ ዝም ብዬ ዶፓሚን ብዬ search ላድርግለት። እዚህ ጋር እንደምታዩት royalty free ብሎ እዚህ ጋር አምጥቶልኛል። ከነዚህ ውስጥ click አድርጌ እንደቀደሙ download ማድረግ እችላለሁ ማለት ነው። በተጨማሪም ደግሞ yarn.com ላይ ትገቡና የተለያዩ የ movie clip ኦችን download ማድረግ ትችላላችሁ ማለት ነው። ለምሳሌ search ማድረግ ትችላላችሁ። እዚህ ጋር ገብታችሁ search ስታደርጉ ይመጣላችኋል። ለምሳሌ ዶፓሚን ብዬ search አድርጌ እነዚህ አምጥቶልኛል። ከነዚህ ውስጥ download እያደረኩ መጠቀም እችላለሁ። እዚህ ላይ ከፈለጋችሁ meme ኦችንም ማውረድ ትችላላችሁ። Emoji ዎችም አሉ። በተጨማሪም ደግሞ ከጎግል ላይ ፎቶዎችን መውሰድ ትችላላችሁ። ለምሳሌ እዚህ ጋር በ script ኣችሁ መሰረት እዚህ ጋር ለምሳሌ ዶክተር ካሜሮን የሚል አለ። ስለዚህ የዚህን ሰውዬ ፎቶ መውሰድ እችላለሁ ማለት ነው ጎግል ላይ ገብቼ። Kling AI እና Hailuo AI ንም መጠቀም ትችላላችሁ ለ image እና ለቪዲዮ generation ማለት ነው። Kling AI ላይ የተወሰነ credit ይሰጣችኋል። ከዛ በኋላ text to video የሚለውን ትነኩና prompt ኣችሁን አስገብታችሁ generate ማድረግ ነው። Size ኡን 16 በ9 ትመርጣላችሁ። እዚህ ጋር ደግሞ ሰከንድ አለ፣ 5 እና 10 አለ። 5 ካረጋችሁት 20 credit ይወስዳል። 10 ሰከንድ ካረጋችሁት ደግሞ 40 credit ይወስዳል። ከዛ በመቀጠል ወደ editing ነው የምንሄደው ማለት ነው። Download ያደረጋችሁትን material ኦች እንዳለ አንድ folder ላይ ታደርጓቸውና ከዛ በኋላ የፈለጋችሁትን አይነት editor መጠቀም ትችላላችሁ። ለምሳሌ CapCut አሁን ቀለል ይላል። Premiere Pro መጠቀም ትችላላችሁ። ነገር ግን CapCut ለ caption ምናምን ቀለል ስለሚል እሱን መጠቀም ትችላላችሁ። ከዛ በኋላ download ያደረግናቸውን material ኦች CapCut ላይ እንወስዳቸዋለን ማለት ነው። ከዛ በኋላ voice over መጀመሪያ drag አድርጌ እዚህ ጋር timeline ላይ ያመጣለሁ ማለት ነው። ከዛ በኋላ በ voice over ኣችን መሰረት drag እያደረግን እያመጣን እናስገባለን ማለት ነው። በመቀጠል background music እና የተለያዩ sound effect ኦችን ትፈልጋላችሁ ማለት ነው። ለ background music YouTube library መጠቀም ትችላላችሁ። ለምሳሌ 100% free ስለሆነ profile ምልክታችሁን ትነኩና YouTube Studio ውስጥ ትገባላችሁ። ከዛ በኋላ እዚህ ጋር audio library የምትላለች፣ እሷን ትነካላችሁ። ከዛ በፈለጋችሁት አይነት download ማድረግ ትችላላችሁ። እዚህ ጋር filter ማድረግ ትችላላችሁ። ለምሳሌ እችኛዋን ትነኩና በ title፣ በ genre፣ በ mood፣ በ artist name filter ማድረግ ትችላላችሁ። ለምሳሌ እዚህ ጋር በ genre ብትሄዱ እዚህ ጋር ለምሳሌ ambient አለ፣ cinematic አለ፣ የተለያዩ አሉ። ከነዚህ ውስጥ በፈለጋችሁት አይነት search ማድረግ ትችላላችሁ። 100% free ስለሆነ ከዚህ መጠቀም ትችላላችሁ። እዚህ ጋር sound effect አለ። እዚህ ጋር sound effect የሚለውን ነክታችሁ ከዛ በኋላ የምትፈልጉትን አይነት sound effect search አድርጋችሁ download ማድረግ ትችላላችሁ። ሁሉንም material ካስገባችሁ በኋላ በራሳችሁ style edit ማድረግ ትችላላችሁ። ለምሳሌ እዚህ ጋር አሁን transition የምትለዋ ገብታችሁ transition add ማድረግ ትችላላችሁ። የተለያዩ transition ኦች አሉ። ከነዛ ውስጥ እንደዚህ drag አድርጋችሁ drop ስታደርጉ add ያደርግላችኋል ማለት transition ኦችን። እያንዳንዱ cut ላይ transition መጠቀም ትችላላችሁ በዚህ መሰረት። ከዛ በመቀጠል ደግሞ effect ኦችን መጠቀም ትችላላችሁ። ለምሳሌ effect ላይ ትገቡና የተለያዩ effect ኦች አሉ። እነሱን drag እያደረጋችሁ እንደዚህ ላይ drop ስታደርጉ effect ኡን ያስገባላችኋል። ለምሳሌ ይሄኛውን effect እዚህ ጋር አምጥቼ drop ባረገው ቪዲዮን በተወሰነ መልኩ ያሳምርልኛል ማለት ነው። ለምሳሌ ይሄኛውን drop ባረገው እዚህ ጋር እንደምታዩት እንደዚህ አይነት effect ሰጥቶኛል ማለት ነው። ከዛ በመቀጠል ደግሞ caption ላይ ትገቡና auto caption generate ታደርጋላችሁ። ለምሳሌ እዚህ ጋር template አለ፣ የተለያየ template ከነሱ መምረጥ ትችላላችሁ። ለምሳሌ ከነዚህ ውስጥ የፈለጋችሁትን አይነት caption ትመርጣላችሁ። ከዛ በኋላ generate ምትለውን አንዴ ስትነኩ ሙሉ በሙሉ caption generate ያደርግላችኋል ማለት ነው። ከዛ በኋላ እዚህ ጋር caption ኑን edit ማድረግ ትችላላችሁ። ከፈለጋችሁ style ኡን መቀየር ትችላላችሁ። እያንዳንዱን ደግሞ ነጥላችሁ edit ማድረግ ትችላላችሁ። ለምሳሌ ይችኛዋን ብቻ edit ማድረግ ብትፈልጉ እዚች ጋር apply to all main caption የሚለውን ታጠፉታላችሁ። ከዛ አሁን ለየብቻ edit ማድረግ ትችላላችሁ ማለት ነው። ሙሉ አንድ ላይ edit ማድረግ ከፈለጋችሁ ደግሞ እችኛዋን ታበራላችሁ። ጠቅላላ ለማድረግ ያክል አሁን ለምሳሌ ይሄኛው ቪዲዮ 100% AI አይደለም ማለት ነው። የኔ value add አድርጌበታለሁ የተወሰነ። ስለዚህ ይሄ ቪዲዮ አሁን 100% AI generated አይደለም ማለት ነው። ለምሳሌ Voice over ኡ AI ነው። እዚህ ጋር stock ቪዲዮ አለ። እዚህ ጋር ደግሞ በ AI generate ያደረኩት ቪዲዮ አለ። እዚህ ጋር stock ቪዲዮ አለ። እዚህ ጋር ደግሞ በ AI generate ያደረኩት image አለ። Stock ቪዲዮ አለ። ቅልቅል ነው። መሀል መሀል ላይ የተለያየ ቪዲዮ ነው ያለው። እዚህ ጋር ለምሳሌ ከጎግል የወሰድኩት ቪዲዮ አለ። ስለዚህ እዚህ ቪዲዮ ላይ የራሴን value add አድርጌያለሁ ማለት ነው። በዛ ላይ ደግሞ ለ audience value ያለው ቪዲዮ ነው። Audience ይህን ቪዲዮ አይቶ የሆነ የሚጠቀመው ነገር አለ ማለት ነው። በተጨማሪም ደግሞ ለማስታወቂያ ብቁ ነው ማለት ነው። ስለዚህ AI ን በዚህ መልኩ መጠቀም ትችላላችሁ። እንደዚህ አይነት ቪዲዮዎች 100% monetized መሆን ይችላሉ። ሌላው ደግሞ thumbnail design ነው። ቪዲዮአችሁን በደንብ ለፍታችሁ ሰርታችሁ ስታበቁ thumbnail ኣችሁ በደንብ የማይስብ አይነት thumbnail ከሆነ click through rate ኣችሁ ስለሚቀንስ ያን ያክል view አታገኙ ማለት ነው። ስለዚህ thumbnail ላይ በደንብ ጠንቀቅ ብላችሁ መስራት ይኖርባችኋል። Thumbnail መስራት ስታስቡ መጀመሪያ በእናንተ ቪዲዮ topic YouTube ላይ ትገቡና ሰዎች እንዴት እያደረጉ እንደሚሰሩ ታያላችሁ ማለት ነው። ከዛ ከነሱ inspiration ተነስታችሁ አሪፍ perform ያደረገውን ቪዲዮ አይታችሁ በዛ inspired ሆናችሁ መስራት ትችላላችሁ። ዲዛይን ለማድረግ AI ን መጠቀም ትችላላችሁ። የምትችሉ ከሆነ ደግሞ በ Photoshop መስራት ትችላላችሁ። ለምሳሌ አሁን በ AI እንስራ ካላችሁ ChatGPT ላይ ትገቡና ይሄኛውን prompt መጠቀም ትችላላችሁ። አጠር አድርጋችሁ ለ thumbnail የሚሆን image prompt አዘጋጅልኝ ያልኩት፣ ስለዚህ image prompt ያዘጋጅልኛል። ከፈለጋችሁ ደግሞ እዚሁ ChatGPT ላይ image ኡን ራሱ እንዲሰራላችሁ ማድረግ ትችላላችሁ። እዚሁ ራሱ በሰራው prompt generate እንዲያደርግላችሁ ትጠይቁታላችሁ። ወይም ደግሞ እዚህ ጋር የሰጣችሁን prompt copy አድርጋችሁ ትወስዱና በ Leonardo AI ወይም ደግሞ በ Kling AI generate ማድረግ ትችላላችሁ። ለምሳሌ አሁን Kling AI ላይ ገባና image ላይ ገባለሁ። እዚህ ጋር prompt ኡን አስገብቼ generate አድርጋለሁ ማለት ነው። እዚህ ጋር 16 በ9 መሆኑን እርግጠኛ ትሆናላችሁ። ከዛ generate ታደርጉታላችሁ። እዚህ ጋር እንደምታዩት የሚገራርም thumbnail ነው የሰጠኝ። ስለዚህ ከነዚህ ውስጥ ደስ ያላችሁን download ምልክት አለች፣ እሷን download ማድረግ ነው። የ Kling AI watermark አለው። እዚህ ጋር watermark ኡን Photoshop ላይ ወይ ደግሞ በስልክ የምትጠቀሙ ደግሞ PixelLab ላይ አስገብታችሁ crop ማድረግ ነው ይኛው። በመጨረሻም SEO እንሰራለን። SEO የሚጠቅመን ለምንድን ነው? እናንተ post የምታደርጉት ቪዲዮ ምን አይነት እንደሆነና ለምን አይነት audience እንደሚሆን ለአልጎሪዝሙ መናገር አለባችሁ። እሱን ደግሞ የምታደርጉት በ SEO ነው። በምታስገቡት title፣ በምታስገቡት description፣ በምታስገቡት tag መሰረት ለትክክለኛ audience suggest ያደርግላችኋል ማለት ነው። ስለዚህ በቀላሉ view ታገኛላችሁ፣ ቶሎ ቻናላችሁ ያድጋል ማለት ነው። ሰዎች search ሲያደርጉ የእናንተ ቪዲዮ አንደኛ ላይ ይመጣል ማለት ነው። SEO በደንብ ከሰራችሁ መጀመሪያ upload ታደርጋላችሁ ቪዲዮውን። ቪዲዮአችሁን ካስገባችሁ በኋላ አሪፍ title ታስገባላችሁ። Title idea ከፈለጋችሁ ChatGPT ን እዛው መጠየቅ ትችላላችሁ። ለምሳሌ እዚህ ጋር title idea suggest እንዲያደርገኝ ጠየቅኩት። እዚህ ጋር እንደምታዩት ብዙ title ኦችን suggest አድርጎልኛል። ከነዚህ ውስጥ አሪፍ ነው የምትሉትን ኮፒ አድርጋችሁ title ላይ ታስገባላችሁ ማለት ነው። ወይ ደግሞ ካልሆነ ደግሞ ሙሉ SEO ን ChatGPT እንዲሰራላችሁ ማድረግ ትችላላችሁ። ለምሳሌ እዛው ላይ ሳትወጡ፣ ሌላ አዲስ create ሳታደርጉ እዛው ChatGPT ላይ እስካሁን የሰራንበት ላይ ማለት ነው፣ እዛው ላይ SEO generate እንዲያደርግልን እንጠይቀዋለን። እዚህ ጋር እንደምታዩት fully optimized የሆነ SEO እንዲያዘጋጅልኝ ጠይቄዋለሁ። እዚህ ጋር እንደምታዩት ሙሉ SEO ሰርቶልኛል ማለት ነው። እዚህ ጋር መጀመሪያ ላይ title ኡ አለ፣ ከዛ ደግሞ description አለ። ዝቅ ስትሉ ደግሞ እዚህ ጋር tag አለ። ስለዚህ እነዚህ መጠቀም እችላለሁ ማለት ነው። ይሄኛው ምን አደርጋለሁ? አሁን description ኑን copy አድርጌ ወስዳለሁ። መጀመሪያ title ኧን copy ታደርጉና እዚህ ላይ description ላይ መጀመሪያ ላይ ታስገባላችሁ። ከዛ በኋላ ነው እንደገና ይሄኛው description የምታስገቡት። እዚህ ጋር comma ታደርጉና description ኑን ታስገባላችሁ። ባጭሩ የ SEO ዋና concept ኡ ምንድን ነው? እዚህ ጋር title ላይ ያስገባችሁትን መጀመሪያ ታስገባላችሁ። ከዛ በኋላ በምትጽፉት description ውስጥ keyword ኦች መካተት አለባችሁ። ለምሳሌ አሁን ስለ ዶፓሚን አይደል የሰራሁት። እዚህ ጋር ለምሳሌ አንድ dopamine detox የሚል አንድ keyword አለ። እዚህ ጋር ዶፓሚን ሌላ አንድ keyword አለ። በመሀል በመሀል keyword ኦችን ማካተት አለባችሁ ማለት ነው። እዚህ ጋር እንደምታዩት ሌላ አንድ keyword አለ፣ improve your focus የሚል ማለት ነው። ከዛ habit ራሱ ሌላ አንድ keyword ነው። እዚህ ጋርም ሌላ አንድ keyword አለ። ስለዚህ concept ኡ የምትጽፉት description ላይ keyword ኣችሁን ማካተት አለባችሁ ማለት ነው። አንዳንድ ሰዎች እዚህ ጋር description ላይ በጣም ብዙ keyword ያስገባሉ፣ በ comma በ comma የከፋፈሉ ማለት ነው። እንደዛ አይደረግም። ከቪዲዮ ጋር የሚገናኝ ነገር ብቻ ነው የምታስገቡት። የማይገናኝ keyword የምታስገቡ ከሆነ misleading content ብሎ demonetize ያደርግባችኋል። በተጨማሪም ደግሞ manually እንሰራለን ካላችሁ YouTube ላይ ትገቡና የእናንተን አንድ keyword ታስገባላችሁ። ለምሳሌ አሁን ዶፓሚን ብዬ ባስገባ በጣም ብዙ keyword ኦች መጥተውልኛል። ስለዚህ እዚች ጋር report search prediction የምትለውን አንዴ ስትነኩ እንደዚህ ያመጣላችኋል። ከዛ በኋላ ከነዚህ ውስጥ አሪፍ አሪፍ keyword ኦችን copy አድርጋችሁ ወደ YouTube description ላይ አምጥታችሁ ማስገባት ማለት ነው። በ description ኑ መሀል መሀል ላይ keyword ኦች ማካተት ነው እንጂ እንደዚህ ሙሉ ኮፒ ማድረግ እንደዚህ ማድረግ የለባችሁም። ይሄኛው ስህተት ነው። ብዙ ያልተንዛዛ ነገር ቢሆን አሪፍ ነው። ከዛ በኋላ thumbnail ኣችሁን upload ታደርጋላችሁ። እዚህ ጋር ይሄኛው no የሚለውን ነው የምትመርጡ። ከዛ በኋላ post ማድረግ ነው ማለት ነው። የዛሬ ቪዲዮ ይህን ይመስል ነበረ። ብዙ ጥቅም እንዳገኛችሁበት ተስፋ አደርጋለሁ። ለቻናሉ አዲስ ከሆናችሁ subscribe ያደርጋችሁ ቤተሰብ መሆን ትችላላችሁ።